በመጪው ህዳር ወር በሚካሄደው የዩናይትድ ስቴትስ ፕሬዝደንታዊ ምርጫ የኢሚግሬሽን ጉዳይ የመራጮች አንዱ ትኩረት ሲሆን፣ የባይደን የምርጫ ዘመቻም የትረምፕ አስተዳደር ይከተለው የነበረውን ፖሊሲ ለመራጮች ለማስታወስ ጥረቱን ተያይዞታል። እናም ይህ Ripped Apart፣ በግድ የተነጣጠሉት በሚል ርዕስ የወጣ የ50 ሰከንድ ማስታወቂያ ህጻናት ሲያለቅሱ፣ በማስከተልም የቀድሞ ፕሬዚደንት ዶናልድ ትራምፕ የውጭ ሀገር ሰዎች ላይ ያነጣጠረ አስተያየት ሲሰጡ ያሳያል።
They're bringing drugs, they're bringing crime.
ፕሬዚደንት ጆ ባይደን በጉዳዩ ላይ ሲናገሩ እንዲህ ብለዋል።
Wants to bring back cruel and inhumane family separation policies that rip children from their parents at the border.
ያንን ቤተሰቦችን የሚነጣጥል፣ ልጆችን ድንበር ላይ ከወላጆቻቸው የሚለያይ ክፉና ኢሰብአዊ ፖሊሲ መልሰው ሊያመጡ ነው የሚፈልጉት። ወገኖቼ፣ እንዲህ አይነት ሕዝብ አይደለንም።
ከ6 ዓመታት በፊት በፕሬዝደንት ትራምፕ አስተዳደር ዘመን ስራ ላይ በዋለው ቤተሰቦችን የሚነጣጥል ፖሊሲ ከ5,000 የሚበልጡ ህጻናትን ከወላጆቻቸው ወይም ከሌላ አዋቂ የቤተሰብ አባል አለያይቷል። አንዳንዶቹ ከወላጅ የተለያዩ ልጆች ጨቅላ ህጻናት ነበሩ። ለኢሚግሬሽን መብት የሚሟገቱ ቡድኖችም የትረምፕ አስተዳደርን በፍርድ ቤት ክስ ከፍተውበታል። የአሜሪካ የሲቪል መብቶች አንድነት ማህበር ACLU የትረምፕ አስተዳደርን በፍርድ ቤት ከሶት ነበር። ሊ ገለንት የ ACLU የፍልሰተኞች መብት ፕሮጀክት ምክትል ዳይሬክተር ሲሆኑ በተከፈተው ክስ ዋናው ጠበቃም ነበሩ።
The ACLU brought the family separation lawsuit in the beginning of 2018.
ACLU 2018 ዓ.ም. መጀመሪያ የትረምፕ አስተዳደር ልጆችን ከወላጆቻቸው የመለያየት ስራ ላይ መሰማራቱን እንዳወቅን ቤተሰብ በሚለያይ ፖሊሲ ላይ ክስ መሰረተ።
በትረምፕ አስተዳደር ፖሊሲው ቤተሰቦች ከልጆቻቸው ከመለያየታቸው ሌላ ወላጆቹ ድንበሩን ያለ ሕጋዊ ፈቃድ አልፈው በመግባት ወንጀል ክስ ተከፍቶባቸዋል።
We brought the lawsuit called Miss L v. ICE in the federal court in San Diego, a national class action.
Miss L እና ICE በሚል ዶሴ በሳንዲያጎ ፌዴራል ፍርድ ቤት ክስ መሰረትን። በአገር አቀፍ ደረጃ የሚመለከታቸውን ሁሉ በጋራ የሚወክል ክስ ነው። በኋላም ፍርድ ቤቱ ፖሊሲው ጭካኔ የተሞላበት፣ ስነ ምግባር የጎደለው ነው፣ ምናልባትም ኢ ህገ መንግስታዊ ሊሆን ይችላል ብሎ አገደው። የትረምፕ አስተዳደር በአስቸኳይ ፖሊሲውን እንዲያቆም፣ ልጆቹን ከወላጆቻቸው ጋር እንዲያገናኝና ሁሉንም ቤተሰቦች ፈልገን እንድናገናኝ እንዲረዳን ታዘዘ።
የኢሚግሬሽን መብት ተሟጋች ቡድኖች ያቀረቡት ክስ ባለፈው እንደ አውሮፓውያን የዘመን አቆጣጠር 2023 ዓ.ም. ውሳኔ ተሰጥቶታል። በዚህ ውሳኔ ከቤተሰብ የተነጣጠሉ ልጆችና ቤተሰቦቻቸው የጤና ጥበቃ፣ የመኖሪያ ቤትና የሕግ አገልግሎትን የመሳሰሉ ድጋፎች እንዲያገኙ የተወሰነ ሲሆን የጥገኝነት ማመልከቻ ሂደታቸው እንዲፋጠን ታዟል። ለ3 ዓመታትም በሕጋዊነት ዩናይትድ ስቴትስ ውስጥ መኖር እንዲችሉ ምህረት ተሰጥቷቸዋል። ይሁንና አሁንም ከወላጆቻቸው ወይም ከአዋቂ ዘመድ ጋር ያልተገናኙ ወደ 1,000 የሚጠጉ ህጻናት እንዳሉ ነው የተገለጸው።
And we have been searching for years for all the families that were separated, many of whom are still not found.
ይኸው የተነጣጠሉትን ቤተሰቦች ስንፈልግ ዓመታት አሳልፈናል። እስካሁን ፈልገን ያላገኘናቸው ብዙ ቤተሰቦች አሉ።
የቀድሞው ፕሬዚደንት ትራምፕ የአስተዳደራቸው ፖሊሲ በሀገር ውስጥና በዓለም አቀፍ ደረጃ ተቃውሞ ካስከተለ በኋላ እንደ አውሮፓውያን አቆጣጠር በ2018 ዓመተ ምህረት ፖሊሲያቸውን የሚቀለብስ አስፈጻሚ ትዕዛዝ ማውጣታቸው ይታወሳል። ሆኖም የድንበር ደህንነትን በሚመለከት ቁርጠኛ እርምጃ እንወስዳለን በማለት መናገራቸውን እንደቀጠሉ ናቸው።
ሰዎች እንዲመጡ እንፈልጋለን እኮ፣ ግን በህጋዊ መንገድ ይምጡ ነው የምንለው።
የባይደን አስተዳደር የትራምፕን የኢሚግሬሽን ፖሊሲዎች የቀለበሰ ሲሆን እርምጃው ከሪፐብሊካን የምክር ቤት አባላት በኩል ትችት አስከትሎበታል። የሲቪል መብቶች አንድነት ተቋሙ ጠበቃ ሊ ገረንት ባለፈው ታህሳስ ወር ፍርድ ቤቱ ስለሰጠው ትዕዛዝ እንዲህ ሲሉ አብራርተዋል።
For 8 years, no administration may engage in a family separation.
ለ8 ዓመታት የትኛውም አስተዳደር ቤተሰብ የሚነጣጥል ፖሊሲ እንዳይተገብር ትዕዛዝ ሰጠ። ትዕዛዙ ላልተወሰነ ጊዜ ቢል ደስ ይለን ነበር።
የዩናይትድ ስቴትስ የድንበር ጥበቃ ባለስልጣናት አሁንም ቢሆን ልጆችን ለአደጋ መጋለጣቸውን የሚያመለክት ማስረጃ ካለ ከወላጆቻቸው መነጠል ይችላሉ።
እርምጃው ሲወሰድ ግን በሰነድ መመዝገብና የኢሚግሬሽን ጠበቆች እንዲያውቁ መደረግ አለበት። የሆነ ሆኖ ቀጣይ አስተዳደሮች ቤተሰቦችን የሚነጣጥል እርምጃ በመደበኝነት ዘወትር የሚፈጽሙ ሆኖ ከተገኘ ወደ ፍርድ ቤት ተመልሰን አቤቱታ እናቀርባለን ሲሉ ጠበቆቹ አመልክተዋል።